أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. باب الصبر، رياض الصالحين، من كلام سيد المرسلين، لمؤلفه الإمام يحيى بن شرف النووي الدمشقي رحمه الله تعالى رحمة واسعة. እንደሚታወቀው ባለፈው ስለ ሶብር እየተነጋገርን ነበር። ሶብር حبس النفس تحمل ممن يلاعمنا፣ አንዳንድ ከማይመቸን ሰውነታችን ከማይሸከመው እኛን ውስጣችንም ይሁን ከላይ አካላችንም ይሁን መንፈሳችንን የሚያውከን ነገር ሲከሰት መታገስ። الصبر على أقدار الله، والصبر عن معصية الله، والصبر عن طاعة الله، والصبر عن الأذى። ሰብር አላህ የወሰነው ውሳኔ በእኛ ላይ ሲከሰት መሶበር ያስፈልጋል ብለናል። አላህን ከመወንጀል መሶበር ያስፈልጋል ብለናል። ለምሳሌ ማዕሲየቲላህ ከዚና ወሰርቅ ወሸርብ አልኸምር ወአክል አምዋል الناس بالባጥል ومن غيره። والصبر عن طاعة الله عن عبادة الله፣ አላህን በማምለክ አላህን በመታዘዝ ሰብር በዒባዳችን ላይ ሰብር ማድረግ አለብን። والصبر على الأذى የተለያዩ ችግሮች ሲከሰቱብን በተከሰቱብን ችግሮች ተበሳጭተን ሌላ ነገር ውስጥ መግባት የለብን። ባለፈው 30ኛው ሐዲስ ላይ ነበር የቆምነው። አን ሱሀይብ ረዲየላሁ ዐንሁ፣ ሱሀይብ ምን ይላል? ስራውን አላህ ይውደድለትና አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል፣ ነቢዩ ዐለይሂ ሰላቱ ወሰላም አንድ ቂሷ ሊነግሯቸው ነው። ነቢዩና ሐቢቡና ሰለላሁ ዐለይሂ ወሰለም ይህንን ቂሷ አምጥተው ለሰሓቦችም ሆነ ለእኛ ሲነግሩን ሕክማ አለው። ጊዜያችንን ለማቃጠል ወይም ጊዜያቸውን ለማቃጠል የሰሓቦችን ለጨዋታ አይደለም። ካነ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም መሊኩን ጀባር አዑዙ ቢላህ ሚንሁ፣ በጣም ኃይለኛ የሆነ መሊክ ነበር ይላሉ። ፊመን ካነ ቀብለኩም ከእናንተ በፊት በነበሩ ህዝቦች ላይ በኒ እስራኤሎች ላይ፣ ወካነ ለሁ ሳሒሩን ድግምተኛ ጠንቋይ አለው። ታዲያ ያ ጠንቋይ ፈለማ ከቢራ እድሜው እየገፋ በሄደ ሰዓት ለመሊኩ ማገልገል የማይችልበት ደረጃ እየታየው ስለሆነ ቃለ ልልመሊክ ለዛ ሊመሊክ አልጀባር ምን አለው? ኢኒ ቀድ ከቢርቱ እኔ በእውነትም ትልቅ ሰው ሆንኩኝ አለው። ፈብዓት ኢለየ ጉላመን አያችሁ አይደል?
ጉላም የተመረጠበት ልጅ የተመረጠበት ምክንያቱ ምንድነው? የልጅ አይምሮ ክፍት ነው። በልጅነት የተማርከው ትምህርት ልክ ድንጋይ ላይ እንደተጻፈ ጽሁፍ ነው። ጉላም ላክ። ታዲያ ያንን ጉላም أعلمه السحر ድግምት ላስተምርልክ፣ እኔ ምናልባት ደከምኩኝ። فبعث إليه غلاما يعلمه። ታዲያ መሊኩም እንደተባለው ሕፃን ልጅ ላከለት እንዲያስተምርለት። وكان في طريقه إذا سلك በመንገድ ላይ ሲሄድ ራሂብ ዓቢድ አገኘ። ታዲያ እዚህ ዓቢድ ጋር ልጁ ፈቀዐደ ኢለይህ እሱ ጋር ተቀመጠና ወሰሚዐ ከላመሁ ፈዐጀበሁ የሱ የሚያደርገው የዒባዳ ንግግሮች፣ ዚክሮች ማረከው። በጣም ተማረከና አላህ ስብሓነሁ ወተዓላ እንግዲህ ለዚህ ለልጅ መልካም ሻለት ማለት ነው። ይሄ ልጅ ሕክማ አለው። ሕክማው ዓም ነው፣ ኻስ አይደለም። ገረመውና ወካነ ኢዛ አተ ሳሒር፣ ታዲያ ይሄ ልጅ ወደ ሳሒር በሚሄድ ሰዓት መረ ቢራሂብ ከዚህ ከሰውዬ ራሂቡ ጋር ይሄዳል። ምክንያቱም በጣም አስደናቂ አስደናቂ ነገሮች ለአይምሮ የተመቹት ነገሮችን ለሱ የተመቹት ነገሮችን እዚህ ራሂቡ ላይ አግኝቷል። ወቀዐደ ኢለይ ይቀመጣል፣ ከሱ ጋር ትንሽ ያዳምጣል፣ ይማራል። አሁን ፊትና ሊፈጠር ነው። ሳሒሩ እየቆየበት መጣ። ፈኢዛ አተ ሳሒር ዶረበሁ፣ ሳሒሩ ጋር ሲሄድ መታው። ወደ ቆይታ ነው፣ ለምንድን ነው ሰዓት አክብረህ የማትመጣው እያለ ይመታው ጀመር። ይሄ ሁላ ምንድን ነው? ሐቅን የሚፈልግ ሰው ፈተና አያጣውም። ዛሬ ላይ ፈተናዎችን ከትንሹ መቋቋም አቅቶን ነው ወደ መጥፎ ነገር የምንወርቀው። ፈሸካ ዛሊከ ኢላ ራሂብ፣ ወደዛ ወደ ዓቢዱ ወደ ራሂቡ ወደዛ ወደ አላህ ባሪያው ይህንን ነገር ነገረ። ፈቃል አለው፣ አሁን እንግዲህ ደሩራ አደሩረቱ ቱቢሑ ልመሕዙራት እንትን ሊያመጣለት ነው። በነገራችን ላይ ራሂቡ ኢዛ ኸሺተ ሳሂር፣ አሁን ይሄ ሰውዬ እየመታኝ ነው አልከኝ፣ እሱን ከፈራክ ፈቁል በለው ሐበሰኒ አህሊ፣ ቤተሰቦቼ ናቸው ያስቆዩ በለው። ምክንያቱም ራሂቡ ራሱ ልጁ እንዲማር ፈልጎ እና ቤተሰቦች ያስቆዩ በልና ንገረው። ወኢዛ ኸሺተ አህለከ ፈቁል፣ ቤተሰቦችን ከፈራክ በላቸው፣ እዚች እኔ ጋር የምቆይባትን ሰዓት አይ ሳሂሩ እኮ ቆይቶኝ ነው በላቸው። ሐበሰኒ ሳሂሩ በላቸው። አሁን ቤተሰቦቹም እንዳይቆጡበት ሳሂሩም እንዳይቆጣ ለሁሉም ምክንያት ነገረው። በይነ ዛሊከ ግን እሱ ስራ ይዟል በሁለቱ መካከል። ፈበይነማ ሁወ ዐላ ዛሊከ በዚህ ሁኔታ ላይ እያለ ልጁ መንገድ ላይ እየመጣ እያለ ፈአታ ዐላ ዳበትን ዐዚመ፣ ትልቅ እንስሳ መንገድ ላይ ያገኘ። የእንስሳው አይነት አልተገለጸም፣ ነገር ግን ሰዎችን የሚያጠቃ ነው እንስሳው። ቀድ ሐበሰ ናስ ሰዎችን ከልክሏል መንገድ እንዳያልፉ። ታዲያ ይሄ ልጅ በመጣ ሰዓት ፈቃለ ዛሬ ሁለት ሐቅና ባጢልን የምለይበት ቀን ነው አለ። ሐቅ ማን ላይ እንዳለ ባጢል ማን ላይ እንዳለ የምለይበት ቀን ነው አለ። ሹፍ ይሄ ልጅ ሱብሓነላህ፣ አላህ ስብሓነሁ ወተዓላ ኢዛ ሀዳከ አላህ ፈሀደይት። أعلم الساحر أفضل أم راهب أفضل። ዛሬ ይሄ እንስሳ የሳሂሩንና የራሂቡን እውነተኛነት ማንኛው ነው ትክክለኛ፣ ማንኛው ነው ወደ አላህ የቀረበው የሚለውን የምለይበት ቀን ነው አለ። ፈአኸዘ ሐጀረን ከዛ ድንጋይ ወሰደና ፈቃለ አለ ሹፍ አላሁመ ኢን ካነ አምሩ ራሂብ፣ ጌታዬ ሆይ ይሄ ባሪያ ይሄ ራሂብ እሱ የያዘው መንገድ ትክክል ከሆነ አሐቡ ኢለይክ አንተ ጋር የተወደደ ከሆነ የዚህ የራሂብ ጠሪቃ የዚህ የራሂብ መንገድ የዚህ የራሂብ መንሃጅ من أمر الساحر ከሳሂሩ እሱ ጋር አንተ ጋር የተወደደ የራሂቡ ከሆነ መንገድ فاقتل هذه الدابة حتى يمضي الناس حتى يمضي الناس ይቺ ድንጋይ ይህንን እንስሳ ትግደለው። እነዚህ ሰዎች የሚሄዱ ቀላል ህዝብ አይደለም የቆመው፣ በጣም ብዙ ህዝብ ነው የቆመው። ታዲያ አላህ ስብሓነሁ ወተዓላ ፈረማሃ ጣላት። ጌታዬ ሆይ ራሂቡ ትክክለኛ ከሆነ ከሳሂሩ የተሻለ ሰው ከሆነ ይችን እንስሳ በዚህ በድንጋይ ግደል። ሰዎች ሄዱ። ፈረማሃ ፈቀተለሃ ወመض الناስ ገደሉ። ሰዎች መንገዳቸውን ቀጠሉ። ፈአተ ራሂብ ታዳ እዛ ራሂቡ ጋር መጣና ዓቢዱ ጋር መጣና ፈአኽበረሁ ነገር የዚህን የልጅ ሙዕጂዛ ነገረው። ተማሪው ካስተማሪው ላቅ ያለ ደረጃ ላይ እንደደረሰ ራሂቡ ማወቀ። ተማሪ ካስተማሪ ሲበልጥ ቆንጆ ነው። من أمر الساحر فقال له الراهب ታዳ ራሂቡ ምን አለው? أي بني ልጄ ሆይ አለው اليوم أفضل مني أنت፣ ልጄ አንተ ዛሬ ከኔ እኮ በልጠሃል አለው። ሱብሓነላህ قد بلغ في أمرك ما أرى፣ ይሄው ያንተ ጉዳይ የማየው ነገር ላይ ደረሰ እኮ። በጌታ ስም የጣልከው ድንጋይ አንዳች የሚያክል እንስሳ ገደለ። ታዲያ የያዝከው መንገድ ቀላል አይደለምና ወኢነከ ሰቱብተል አይ ሰቱክተበር፣ ትፈተናለህ፣ ጠላት ይነሳብሃል። ነገር ግን ፈኢን እብቱሊተ አይ እኽተበርተ ከተፈተንክ ፈላ ተዱሉ ዐለይ፣ እዛው ራስህን ቻል፣ ወደ እኔ እንዳታመለክት። ከዛ በኋላ አልጉላም ቀጠለ ስራውን፣ በአላህ ይሁንብህ እያለ ስራውን ቀጠለ። ወካነ አልጉላሙ ዩብሪኡ አልአክመሃ ወልአብረስ፣ ጉላሙ አይነ ስውሮችን ብርሃናቸውን እንትን ማለት ጀመረ። የተመላለጡ ሰዎችን ቆዳ በሽታ የያዛቸውን ሰዎች ማዳን ጀመረ። አይነ ስውሮችን መፈወስ ጀመረ። ወይዳዊ ናስ በቃ ሰዎችን ማሐከም ጀመረ። ያው ሕክምና ቀጠለ ማለት ነው። በሰዓቱ ደግሞ ይሄ ሕክምና አስፈላጊ ነበር። ሚን ሳኢር አድውያኢ ሌሎችም መድኃኒቶችን ሌሎችም ህመሞችን መፈወስ ጀመረ ይሄ ልጅ። ታዲያ አንድ ወዚር ነበርና ወዚሩ አይነ ስውር ሆኖ ከስራው ተሰናብቶ ከዚህ ከመሊኩ ቤት ውስጥ የተቀመጠ የቀረ ነበር። فسمع جليس للملك كان يشفي يلا كان قد عمي عفوا كان قد عمي። ታዲያ ይሄ የወዚሩ የመሊኩ አቀማማጭ አይነ ስውር ሆኖ ከስራው ተገልሎ ቤት ውስጥ ነበር። ሰማ ፈአታህ መጣ ቢሀዳየቲን ከሲረቲን ብዙ ሀዲያዎችን ይዞ መጣ። ምክንያቱም ብር አለው፣ እሱ ያጣው አይኑን ነው። ፈቃል አለ ማ ሃሁና ለከ አጅመዑ ኢን አንተ ሸፈይተኒ አለው። አየህ አለው ይሄ ሁላ አንተ ነው፣ አንተ የምታድነኝ ከሆነ አለው። አንተ የምታድነኝ ከሆነ ይሄ ከባድ ቃላት ነው። እንዴት እኔ አድናለሁ? አንተ የሚለው ቃል ከባድ ነው። ኢብኑ ተይሚያ ረሒመሁላህ ተዓላ ረሕመተ ዋሲዓ አንድ የሆነ ድግምት የተደረገበት ሰው መጣና ሲቀሩበት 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 እጥላዕ አለው፣ ውጣ አለው። አልወጣም አለ። ሐጅ ሐጅ ያለው በሱ አልፈልግም አልወጣም እያለ ሲከራከር መጨረሻ ላይ اطلع من حرمة الشيخ ብሎ ሲል ኢብኑ ተይሚያ رحمه الله تعالى لا تطلع لحرمة الشيخ إنما تطلع لطاعة الله سبحانه وتعالى አለው። ለአላህ ብለህ ውጣ፣ እኔ ምንድን ነኝ አለው። አሁንም እዚህ ጋር ካዳንከኝ ይሄ ሁላ ለአንተ ይሰጥሃል አለው። ታዲያ فقال الغلام ታዲያ ይሄ ልጅ ምን አለ? إني እኔ እኮ لا أشفي أحدا እኔ ማንንም አላድንም አለው። ወዴት ነው የምታስጠጋብኝ? እኔ ምን አቅም አለኝና ነው ሰዎችን ማድን? إنما يشفي الله تعالى አላህ ነው የሚያድነው። አዎ ነቢዩ ዓለይሂ ሰላቱ ሰላም እንዳሉት إني لا أملك لنفسي ضرا أو نفعا፣ ምንም ነገር ጉዳትንም ይሁን ጥቅምን ለራሴ አልችልም። ولا أقول لكم إني خزائن አለኝ አልላችሁ፣ ከላይ ከራሴም ላይ መጥፎን ነገር መከላከል አልችልም፣ ጥሩንም ነገር ማምጣት አልችልም እንዳሉት ማለት ነው። يا رجل አለው فإن آمنت بالله በአላህ ካመንክ ከፍ ባለው የበላይ ከሆነው አምላካችን ካመንክ دعوت الله لك فشفاك አላህን እለምንልሃለሁ ትድናለህ አለው። እሱ ያሽርሃል። ሰውየውም ያስጨነቀው ጉዳይ ነውና የእምነቱማ ምን ችግር አለ? آمنت بالله تعالى አመንኩኝ እኔ በከፍ ባለው አምላክ። ታዳ ልጁም ዱዓ አደረገለት፣ ፈሸፋሁ ላሁ ተዓላ አዳነው። ይህ የመሊክ አቀማማጭ እንደዳነ ፈአታ አልመሊክ አልጀባር ወደዛ ወደ አመፀኛው መሊክ መጣና ፈጀለሰ ኢለይህ ተቀመጠ ወደ እሱ ጋር። አሁን እንግዲህ ኢማን ወልየቂን ሰበተ ዐላ ቀልቢህ على العمى አወቀ። አመንኩ ሲል አይኑ በራ። ይሄ ሰውዬ ቀጥታ ሄደና ተቀመጠ እሱ ጋር። በፊት አምላኬ እያለው ነበር የሚኖረው። كما كان يجلس فقال له الملك በፊት እንደሚቀመጠው ሄደና ቁጭ አለ እሱ ጋር። ምን አለው? من رد عليك بصرك፣ አይንህን ማን መለሰልህ አለው። ሱብሓነላህ፣ አይንህን ማን መለሰልህ አለው። እሱ ጌታ ነኝ የሚል ሰው ነው። أنا رب የሚል ሰው ነው። فقال ربي ጌታዬ ነው አለ። قال ولك رب غيري፣ ከኔ ሌላ አምላክ አለ? ሱብሓነላህ፣ أعوذ بالله من الشيطان። እኔ እንዴት አለው። قال ربي وربك الله። شوف شوف ኢማን፣ شوف الإيمان። ኢማን እኮ አንድ ጊዜ ልብ ውስጥ ከገባ ፍርሃት የሚባል ነገር ይወገዳል። ያንተ ጌታ የኔ ጌታ። فأخذه ያዘው፣ فلم يزل يعذبه አዘበው፣ በጣም አንገላታው። ይሄ ነው እንግዲህ የአመፀኞች የአምባገነኖች ተግባር ይሄ ነው። ልክ እንደ ፊርዓውን ምንድን ነው ያለችው ያቺ ማሽጥ ፊርዓውን بنت فرعون ማሽጥ لبنت فرعون፣ ያቺ የፊርዓውንን ልጅ የምታበጥረው ምንድነው? ማበጠሪያው ሲወድቅ ربي ስትል ማን ነው ጌታ ስትላት ربي الله ولك አለቻት። እንዴት ከአባቴ ሌላ ሌላ አምላክ አለ እንዴ ስትል እንዴ አለ አላህ የኔ ጌታ አንቺ ጌታ አባትሽ ጌታ አለች። ከዛ በኋላ ልጆቿን ሶስቱንም ልጆቿን እሷንም በርሜል ውስጥ ነው የቀለቀላት ፊርዓውን። ሱብሓነላህ። ነቢዩም ዓለይሂ ሰላቱ ወሰላም የእሷን ታሪክ ሚዕራጅ በወጡ ሰዓት አይተው በጀነት ውስጥ ያላትን ትልቅ ሽታ ጣዕም የዛችን የሴትዮ ታሪክ ተናግረዋል። እንደዚህ ናቸው። በአላህ ያመነ ሰው አያችሁ፣ ፈተና አለ። ፈተናን በትዕግስት ማለፍ መቻል አለብን የሚባለው ለዛ ነው። ይሄ ታሪክም ከኛ በላይ የተፈተኑ ሰዎች አሉ በህይወታቸው። እኛ ግን በጥቃቅን ነገር ገና ፈተና ሲመጣብን ተፍረክርከን ከእስልምና ተፍረክርከን ከመንሃጃችን እናፈነግጣለን። ሰውየው ፈለም የዘል ዩዓዚቡሁ ሐታ ደለ ዐላ ጉላሚ፣ ማን ነው ያዳነክ ሰበብ የሆነው? በል እየተገረፈ ከዛ በኋላ ልጁን አመለከተ። ጉላሙ መጣ። ፈቃለ ለሁ ልመሊክ፣ ከዛ በኋላ መሊኩ ምን አለው? أي بني ልጄ ሆይ አለው፣ قد بلغ سحرك ما تبرئ الأكمه والأبرص፣ በቃ ያንተ ሲሕር እዚህ ደረጃ ደረሰ እንዴ? አይነ ስውሮችን መፈወስ ጀመርክ፣ በቆዳ በሽታ የተያዙ ሰዎችን መፈወስ ጀመርክ አለው። وتفعل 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 وتفعل፣ يعني ትሰራለህ፣ ይሄንን ታረጋለህ፣ ይሄንን ታድናለህ፣ ይሄንን ታድናለህ። ብዙ ሰዎችን እየፈወሰ ስለነበረ ማለት። አሁንም የዛው የአክማሁ ወይም ደግሞ የዓማው የአይነ ስውሩ ዓማው የተናገረውን ንግግር ሊናገር ነው ይሄ ልጅ። إني لا أشفي أحدا፣ እኔ ማንንም አላድንም። إنما يشفي الله تعالى፣ የሚያድነው ያ የሁላችንም ጌታ አምላክ የሆነው የበላያችን እሱ ነው። ከኔ ሌላ ጌታ አለ እንዴ? فأخذه ያዘው፣ فلم يزل يعذبه حتى دل على الراهب፣ እየገረፈ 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 ከዛ በኋላ አሁንም አንተም ካመጣህበት ይሄንን ከየት እንዳመጣሁ ተናገር ተባለ። ከዛ በኋላ ያንን ራሂብ አመለከተ። ፈጂአ ራሂቡ ፈቂለ ለሁ፣ ራሂቡ ተገኘ።
አንተ ነህ አይደለም ለዚህ ሁሉ ያበቃው? አዎ፣ ارجع عن دينك፣ ተመለስ ከዚህ ከያዝከው ዲን ወደ ኩፍር፣ ከእስላም ወደ ኩፍር ተመለስ ተባለ። فأبى الراهب እምቢ አለ። ከዛ በኋላ ሱብሓነላህ نعوذ بالله منه فدعا بالمنشار። شوف يا أخي، شوف يا أمة الله፣ እንደዚህ አይነት ህይወት አልፏል። እንደዚህ አይነት ፈተና አልፎባቸዋል ቀደምት ህዝቦች። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሐዲስ ያወሩበት ምክንያት ምንድን ነው? ቁረይሾች አስቸገሩን ዱዓ አድርጉልን ብለው ነቢዩ ዓለይሂ ሰላቱ ወሰላም እኮ ስለተናገሯቸው። ከዛ በኋላ ሚሻር ማለት ይሄ መጋዝ አመጣና فوضع المنشار في مفرق رأسه፣ ከዛ በኋላ ጭንቅላቱ መሃል አናቱ ላይ ሚሻሩን አስቀመጠው። ارجع عن دينك፣ አይ لا أرجع አለ፣ አልመለስም። መመለስም የለበትም ምክንያቱም ኢማም ነው። فشقه ቆረጠው፣ حتى وقع شقاه ለሁለት ከዛ ከጭንቅላቱ ጀምሮ መሃል ለመሃል እግሩን አንድ እግሩን ወደ አንድ በኩል ከአንድ ጎኑ ጋር አድርጎ ቆረጠው። አሁን እንግዲህ ለነዚህ ለቀሩ ሰዎች መቀጣጫ ነው። ثم جاء بجليسه هذا الأعمى መጣና الملك فقيل له ارجع عن دينك፣ አሁንም አንተ ተመለስ። አይተሃል አይደለም ራሂቡ እንዳረኩት አንተም ይሄ ዕጣ ፋንታ አለልህ አለው። ተመለስ። فأبى እምቢ አለ። فوضع المنشار ኢማን ገብቷላ። ኢማን ከገባ እኮ ሞት የሚፈራ የለም። إنما تحكم في الدنيا ነው ያሉት አይደል ፊርዓውንን ሳሒሮቹ ካመኑ በኋላ آمنا بالله رب موسى وهارون አሉ። ኧረ ቆራርጣችኋለሁ ሰቅላችኋለሁ ምናምን ሲላቸው لا አንተ በዱንያ ነው ሕክም የምታደርገው። አሁን فوضع المنشار على الأعمى في فرق رأسه فشقه به حتى وقع شقه፣ ልክ ራሂቡን እንዳደረገው ቆረጠው። ይሄንን ማን ቀረ? ልጁ ቀረ። ثم جاء بالغلام፣ ልጁ አሁን ይፈለጋል። ልጁን ደግሞ በሌላ አይነት ቅጥ ለመቅጣት ፈለገ። فقيل له ارجع عن دينك يا غلام አለው። فأبى እምቢ አለ። فدفعه إلى نفر من أصحابه ለወታደሮች ጠራና ሰጠና فقال اذهبوا به إلى الجبل كذا وكذا ትልቁ ጀበል ላይ ይዛችሁት ውጡ። فصعدوا ውጡ به ይህን ልጅ ውጡና ይዛችሁ ውጡና ከዛ በኋላ ተመለስ በሉት ከዲኑ። ጀበሉ ላይ ከወጣችሁት በኋላ فإذا بلغتم يعني ذروته أي أعلاه ከደረሳችሁ በኋላ فإذا رجع عن دينه فخير መልሱት፣ وإلا أبى فاطرحوه እምቢ ካለ ጣሉት፣ ገፍትሩና በዳገቱ ላይ ተንከባሎ ይሞታል። እንደተባሉት እነሱም فذهبوا ወጡ፣ ይዘውት ሄዱ። به فصعدوا ወጡ به الجبل الأعلى يعني ጀበሉ ላይ ራሱ ላይ ከወጡ በኋላ فقال له አሉት ارجع عن دينك አሉት። እሱ ስራውን ጀመረ። اللهم ጌታዬ ሆይ አለ اكفنيهم بما شئت፣ ጌታዬ ሆይ እነዚህን ሰዎች በፈለግከው መንገድ የእነዚህን የሰዎች ሸር አንተ መልስልኛል። أكفني من شرهم فرجفت فكفاه الله سبحانه وتعالى። ተንቀጠቀጠች ጀበሊቱ። አላህ አይደለም ያዛት፣ እሱ አላህን ይዞ ምን ይፈራል? ከዛ በኋላ فرجف بهم الجبل فسقطوا፣ እነሱ እየተንከባለሉ በሱ እግር ፊዳ ሆኑ፣ ተንከባለሉ። وجاء الغلام يمشي፣ ልጁ መጣ إلى الملك።